እየሰደብኩሽ ሳይሆን እያስጠነቀቅኩሽ ነው።
እስኪ ልስማሽ። ምንድን ነው የምታስጠነቅቂኝ? እባክሽ።
እኔ የትኛውንም ነገር ቢወስድብኝ ችግር የለብኝም፣ ታሪኬንም ጭምር።
እሺ ሌላስ?
እርግብ፣ እየቀለድኩኝ አይደለም።
ከዚህ በላይ ቀልድ አለ እንዴ? የኔም ታሪክ ታሪኬ ነው ብለሽ ስትመጪ ፈርቼ መሰለሽ እንዴ ዝም ያልኩሽ?
ታሪኬን የዘረፍሽኝ አንቺ እንደሆንሽ በደንብ ታውቂያለሽ።
አሁን ያላሉሽን ነገር ከምዘባርቂ ለምን የምትፈልጊውን ነገር አትናገሪም?
ታሪኬን እና ወላጆቼን ስትወስጂ ዝም ያልኩሽ ፈርቼ ነው እንዴ የሚመስልሽ?
ኧረ እባክሽ እና አዝነሽልኝ ነዋ ወላጆችሽን እየሰጠሽኝ ያለሽው።
ታሪኬን ሁሉ ስትዘርፊ አንድ ያልዘረፍሽ ነገር እንዳለ ረስተሽዋል።
እንዴ ሀና ምን እያደረግሽ ነው? ልቀቂኝ!
ትሰሚኛለሽ? እኔ ያደግኩት ወሎ ነው። ወሎዬ ደግሞ ሁሉንም ልቡን ከፍቶ በፍቅር የሚቀበለውን ያህል በሚወዱበት ሰው ለመጣበት ምህረት የለውም። እሺ
ታዲያ መናገር የምትፈልጊውን ለቀሽ ለምን አትናገሪኝ? ልቀቂኝ!
ዛሬ አባዬ ላይ ያደረግሽውን ነገር የመጀመሪያ ነው ብዬ ትችሻለሁ። ሁለተኛ ግን አባዬ ጫፍ ድርሽ ብትይ የክፋትን ጥግ ነው ማሳይሽ። ትሰሚኛለሽ አይደል?
አዎ አዎ ገብቶኛል። በቃ ልቀቂኝ።
እዚህ ምድር ላይ ለምንም ነገር ግድ የሌለኝ ሁሉንም ነገር ለአባዬ ስለሰጠሁት ነው። ብታርፊ ይሻልሻል።
ምን እየሆናችሁ ነው?
ያው እንግዲህ አብሮ መኖሩ አልሰምርልን ካለ መለያየቱ አይሻልም?
ወይ ጊዜ ደጉ! በአንድ ነጠላ እናስቀድስ እንዳላላችሁ አሁን ፍቅር አልቆ ነው ሊያዝ ለገናች የምታስቸግሩት?
ባዩሽ።
ሀና እርግብን ለመጨረሻ ጊዜ አስጠነቀቀቻት። እስከ ዛሬ ቤተሰቦችንና ታሪኬን ስትወስጂ ዝም ያልኩሽ የኔ የሆነ ነገር አንድ ነገር አለ፣ እሱ ስለሚበልጥብኝ ነው። ዛሬ ግን እጅግ በጣም በምወደው ነገር ነው የመጣሽብኝ። አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ። ዝም ያልኩት አውቄ አይደለም። አሁን ግን አልለቅሽም፣ እገልሻለሁኝ። አርፈሽ ተቀመጭ ብዬሻለሁ፣ አስጠንቅቄሻለሁ በማለት እንግዲህ ትነግራታለች። እርግብ እጅግ በጣም ነበር የፈራችው። የሀና መቀየር መለዋወጥ በጣም አስደንግጧታል። ወይዘሮ ሜላት ከባሏ ጋር ስለተጣላች አቶ መስፍኔ እንግዲህ የፍች ነገር ጠይቋት ነበረ። እሱንም ደግሞ ለወይዘሮ ባዩሽ ደውላ ትነግራታለች። እንግዲህ መስፍኔ ፍች ጠየቀኝ፣ እኔ እኮ እጅግ በጣም ነው የምወደው በማለት እንግዲህ ለወይዘሮ ባዩሽ ደውላ ነግራት ነበር። ወይዘሮ ባዩሽም እጅግ ደስ ብሏታል። እሷ ያሳሰባት ሌላ ነገር ነው። እነሱ ንብረት ከመካፈላቸውና ሳይፋቱ በፊት እርግብ የሆነ ነገር በስሟ ከነሱ ጋር ያው ንብረት መካፈል እንዳለባት ነገር ነው ያሰበችው። ሌላው ተምቹ እንግዲህ መጥቶ ነበር ወደነ ሀንቾ አባቷን ሊጠይቅ መጥቶ ነበር። ግን ደግሞ አሴር እጅግ በጣም ነበረ ተናዶ ስለነበር ያባረረው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮን ሲጀምሩ በ like ጀምሩ። ተወዳጁ የሆነው እንግዲህ ኖላዊ ተከታታይ ድራማ በክፍል 53 እንግዲህ ዛሬ ከች ብለዋል። እንዲሁም እንግዲህ በክፍል 53 ምን ተፈጠረ፣ ምን ሆነ የሚለውን ነገር እንግዲህ አብረን የምናይ ይሆናል። ያው እርግብ የምጠይቅ የምታዝን መስላ አሁን ላይ ሆስፒታል ሄዳለች። የሀናን አባት ማየት አለብኝ በማለት ከሰላም ጋር ተነስታ ወደ ሀንቾ ጋር አቅንታ ነበረ። እንግዲህ በሄደችበት time ግን እጅግ በጣም ያላሰበችው ነገር ነበር ስታደርግ የነበረችው። እንዲሁም የሀንቾን አባት እጅግ እየቀረበችው እንዲሁም እቅፍ እያደረገችው ብቻ ግን እንደ ልጅ እየቀረበችው ነበረ። ሀና እጅግ በጣም የምትሳሳለት ሁሉ ነገሯን አባቷን ማለት ነው እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ወንድም የምታየውን አባቷን ማንም ሲነካባት ወይንም ደግሞ ማንም ሲቀርብባት እጅግ በጣም ነው የምትቀነው። ያለሷ ማንንም እንዲቀርብ አባቷ ይብን አትፈልግም። እንግዲህ አሴር ጋር ራሱ አባቷ ሲግባባ ከመጠን በላይ ከተግባባ አባዬ እኔን ተውኸኝ ወይንም እሱን አስበለጥክ በማለት በተለያየ ቅናት ነገሮች አሉባት ማለት ነው። ስለዚህ ሁሉ ነገሯ አባቷ ነው። ስለዚህ እርግብ ደግሞ ከዚህ በፊት ምን እንዳደረገቻት ሁላችንም የሚናቅ ነገር ነው። የእሷን ታሪክ ወስዳ ልጅ ነኝ በማለት እንግዲህ ወደነ ወይዘሮ ሜላት ቤት ገብታለች። የሀናን ታሪክ ሙሉውን ወስዳ አሁን ላይ ደግሞ በምትወደው በአባቷ ስለመጣችባት እጅግ በጣም ነበር እየተናደደችው። እንግዲህ ወይዘሮ ሜላት አሁንም እንደዚያው ድርቅ እንዳለች ነው። እንግዲህ ያው መስፍኔም ይቅርታ ጠይቋት ነበረ፣ ግን ደግሞ ይቅርታውንም ልትቀበል አልቻለችም። አሁን ላይ እንደዚህ ከሆነና እኔና አንቺ መግባባት ካልቻልነ መጨረሻው እንግዲህ መፋታት ነው በማለት እንግዲህ ጠይቋት ነበረ። ትችላለ መብትህ ነው እያለች ብዙ ቃላቶችን እንድሷም ስደረድር ነበረ። ለልጆቿ ወይንም ደግሞ ላለው ነገር ማሰብ ነበረባት። እሷም ደግሞ እንደምትወደው እንደምታፈቅረው እንግዲህ ለወይዘሮ ባዩሽም ስትናገር ሰምተናል። እርግጥ ነው የሶስት ልጆች አባት ነው እና እንግዲህ ከዚህ በኋላ ፍች እጅግ በጣም ያው ተገቢ አይደለም። ተሳስበው ቢኖሩ አንድ ላይ ለልጆቻቸውም እጅግ በጣም ደስ ይላል። በእርግጥ አሁን ላይ ወይዘሮ ሜላት ጸባዩ እጅግ በጣም ነበር እየተቀያየረው። እንግዲህ እርግብ ከመጣች በኋላ ቢያንስ ልጄን እርግብን አገኘሁ ብላ ካሰበች በኋላ መቀየር መቻል ነበረባት። ግን ደግሞ አሁንም እጅግ በጣም ድርቅ ብላ ትገኛለች። ስለዚህ ያው የእሷን ጸባይ መቻልና የእሷን ንግግር እንዲሁም ደግሞ የቤተሰቡን ሰላም ከመበጥበጥ ብሎ እንግዲህ አቶ መስፍኔ እንግዲህ ፍች ጠይቋል። ፍች እንዳቀረበና እንደጠየቀ ለወንድ ልጁ ለምናሴ ቁጭ አድርጎ ነግሮት ነበረ። በፍጹም እንደዚህ ሊሆን አይችልም አባቴ፣ አንተ እንደዚያ ማለት የለብም፣ ይህንንም ማድረግ እንዲሁም ፍንች በጠየቅም ማየን የለብም፣ ተሳስባችሁ ብንኖር ነው የሚሻለን በማለት እንግዲህ ልጅም ሀሳቡን ለአባቱ ተናግሯል። ያለውን ሁኔታ እንዲሁም ለሰላምም አወርቷት ነበር ምናሴ። አረ እጅግ በጣም ነው የሚደብረው፣ እንዴት በዚህ ይሆናል? ግን እኮ እማዬ ነች እንደዚህ የምታደርገው፣ ጸባያ የተቀያየረውና ሁኔቶቹ ሁሉ እንደዚህ ሆነው በማዬ ምክንያት ነው እያሉ እንግዲህ በእናቱ በኩል እየፈረዱ ይገኛሉ። ግን ደግሞ እንደዚህ ጸባያቸው ከሆነ ሶስት ልጅ እስከሚወልዱ እንዴት ቆዩ በማለት እንግዲህ እርግብም ትመልስላቸዋለች። አንቺ ሳጠፊማ እጅግ በጣም ሰላማዊ ነበረች እኮ ማዬ፣ አንቺ ከጠፋሽ በኋላ ነው ነገሮቹ ዝብርቅርቅርቅ የሆነው እንዲሁም ደግሞ የማዬ ጸባይ የተቀየረው በማለት እንግዲህ ምናሴ ምንትን ብሎ እናቷንም ጠይቃ ነበር እርግብ። ግን ደግሞ አንቺ በጠፋሽ ጊዜ ለጠንቋይ ገብራት ነው እያሉ ሁሉም ጎረቤቱም ሁሉም ስሜን ሲያጠፋ ነበረ። ለጠንቋይ ገብራት እሷ እንደዚህ ሀብታም ሆነች እያሉ ብዙ ሰው ሲያወራብኝ ነበረ። እሱም ደግሞ ከጎረቤት ተጨምሮ እንደዛ ብሎ ነበረ እና በዚያም ምክንያት ነበር ወደ ውጭ ሄደው በማለት እንግዲህ ባሏ ስለ መስፍኔ እንግዲህ ለልጇ ለእርግብ ስታወራት ነበረ። በቃ በዚህን ሰዓት እንግዲህ አሁን ላይ በረድ ማለት ነው የሚሻለው በማለት እንግዲህ እርግብም ስትናገር ነበረ። ያው በስተመጨረሻም እንግዲህ አሁን ላይ አሴር እና እንዲሁም ተምቹ ተገናኝተዋል። ተምቹና አሴር በተገናኙበት ሰዓት አሁን ፎቶውንና እንዲሁም ደግሞ የሀንችን መስቀል አሳልፈ የሰጠውን ሰው እንድታሳየኝ እፈልጋለሁኝ በማለት እንግዲህ ተምቹን ይይዘዋል። ተምቹን በፍጹም አሁን ላይ ግን ላገኘው አልቻልኩም ያን ሰው፣ ምክንያቱም ደጋግሜ ፈልጌው ነበረ። እንዲሁም ደግሞ ለፈየው ድጋሜ ሕክምና ያስፈልጋል ስትለኝ 200,000 ብር ማንጣት አለብህ ግዴታ ነው ብዬ አስፈራርቸው ነበረ። ከዚያ በኋላ ግን ላገኘው አልቻልኩም። ምክንያቱም ስልኩንም ከሱ በላይ ሆነው የሚሰሩ ሰዎች ተቀብለውታል። ሰፈሩም ይጅም ነበረ። ስለዚህ አጥቼዋለሁ፣ እንዴት ማድረግ እንዳለብኝ አላቅም በማለት እንግዲህ ተምቹ ለአሴር ይመልስለታል። በፍጹም እንደዚህ ማለትም የለብም፣ የግድ እነሱን ማግኘት አለብን። የሀናን ህይወት ቀምተ ለሌላ ሰው ሰጥተሃል፣ ስለዚህ የግድ ማግኘት አለብን በማለት እንግዲህ አሴርም ይመልሳል። ተምቹም እንግዲህ እሱን አላገኘሁትም አልኩ፣ በቃ አሳልፎ ለሴት ነው የሰጠው። ስለዚህ ማን እንደሆነች ደግሞ እሷን አብረን ማጣራት አለብን በማለት ሁለታቸው እንግዲህ የሀናን ህይወት ያሳልፈው የሰጧትን እንግዲህ ወይዘሮ ባዩሽን እየፈለጓት ይገኛሉ። በእርግጠኝነት ስለ ወይዘሮ ባዩሽና እንዲሁም ደግሞ እርግብ አብረው በመሆናቸው አብረው ሆነው እንደ መስራታቸው ማለት ነው አሴር ይደርስበታል። ምክንያቱም የሰላም እህት የተባለችው እርግብ አሴርም ከሰላም ጋር ስለሚቀራረብ ያለውን ነገር በደንብ ያጣራል ብዬ አስባለሁኝ ማለት ነው። እንግዲህ ሐኪም ቤት በመጣችበት ሰዓት አሴር አልነበረም። ቢኖር እጅግ በጣም አሪፍ ነበር። ምክንያቱም እሷ እንደሆነች ፎቶውንና እንዲሁም ደግሞ መስቀሏን ዘርፋ እንደዚህ ወደ ሀና ህይወት የገባች እንደሆነች ልክ ሀና ዛ እንዳፋጠጠቻት ልክ አሴርም እዞ እንደዚያው እርግብን ቢያፋጥጣት የሆነ ምንጭ ራሱ ያገኙ ነበረ። ግን ደግሞ የዶክተሩ ሴራ ሳይጋለጥ እንግዲህ ከሐኪም ቤት መውጣታቸው እጅግ በጣም አናዶኛል እኔ። ምክንያቱም ዶክተሩ ስህተት ሰርቷል። የሀናን እንትንም ቀይሯል። እንዲሁም ደግሞ ከአባቷ ላይ የሕክምና እንትንም የገንዘብ ጭማሪ ያደረጉት እሱ part ይጋለጣል ብዬ ነበር። ግን ደግሞ ሳይጋለጥ አሁን እንግዲህ ከሐኪም ቤት ወጥተዋል። ኖላዊ እንግዲህ አሁን ላይ እጅግ በጣም ተሽሏቸዋል። ጎረምሳ ነው የመሰሉት። ስለዚህ በእርግጠኝነት ማለት ነው አሁን ላይ ስለ ሀና መታገል ይችላል ብዬ አስባለሁኝ። በፊት እንግዲህ ያለውን የሆነባትን የሚደርስባትን ነገር እንግዲህ ከአባቷ እየደበቀች ነበረ። ምክንያቱም ብነግረውም ያው ያቅተዋል ወይንም ደግሞ እንደዚህ አያደርግልኝም ብላ ስለምታስብ ኖላዊም ሲል ነበረ። አሁን ብነግረው እንደዚህ መፍትሄ አያመጣልኝም እዚሁ አሞት ቁጭ ብሎ ብለሽ ስለምታስቢ ነው ራሱ ችግርሽን በሙሉ የማታናግሪኝ በማለት እንግዲህ ሲናገራት ነበር። አሁን ላይ ግን ሁሉን ነገር ተናግራ በእርግጠኝነት ማለት ነው ሊያግዛት ይችላል። እንዲሁም ደግሞ ከወይዘሮ ባዩሽ ጋርም የሚገናኙበት አጋጣሚ ይኖራል ብዬ አስባለሁ። ወይዘሮ ባዩሽን ካገኟት እንግዲህ ኖላዊ ስለሚተዋወቁ በፊት ስለሚተዋወቁ ነው። በእርግጠኝነት ወይዘሮ ባዩሽ እንግዲህ ከአቶ ኖላዊ ቤት ተምቹን በመላክ ፎቶና እንዲሁም መስቀሉን እንዲሰጣት ያደረገችው ማለት ነው። እና ሁለታቸው ተዋውቀው ከተገናኙ እንግዲህ የሚፈጠረውን ነገር ማየት ነው። በተለይ ኖላዊ ስለ ሀና ፎቶ መሰረቅና እንዲሁም ደግሞ ቤተሰቦቿ መገኘት የሆነ ጭላንጭል ነገር መስማት አለባቸው። በእርግጠኝነት አሁን ይሰማሉ ብዬ አስባለሁ። ምክንያቱም እንግዲህ ተምቹ ያው ሐኪም ቤት መጥቶ ነበር ኖላዊውን ሊጠይቅ ማለት ነው። በመጣበት ሰዓት አሴር እጅግ በጣም ተናዶ ነበር። ተበሳጭቶ ተምቹን እንግዲህ እየደበደበ እያስወጣው ማለት ነው። እና ምን ሆኗቸው ነው? ለምንስ ነው እንደዚህ የምትበሳጭበት? ለምንስ አስወጣኸው? ሊጠይቀኝ አይደለ ወይ የመጣኸው? እንዴት እንደዚህ ትለዋለህ? ምን ሆናችሁ ነው? ምክንያታችሁ ምንድን ነው? ምንድን ነው ያጣላችሁ ነገር? በማለት እንግዲህ ደጋግሞ ጠይቆት ነበረ። ግን ደግሞ አሴር ለጊዜው ሊነግረው አልቻለም። በእርግጠኝነት ሀናም እንግዲህ ለሀናም ኖላዊም ነግሯት ሀናም ስታጋፍጠው ነበር። ምንድን ነው የሆናችሁት? በምንስ ተጣልታችሁ ነው ብሎ ደጋግሞም ጠይቆት ነበረ። ግን ደግሞ ሊመልስላቸው አልቻለም። ግን ያው ይዘገያል እንጂ ወደፊት እውነተውን ያወጣል፣ ይናገራል ብዬ አስባለሁ። አሁን ላይ ሐኪም ቤትም ላይም ስለነበሩ አሁን ግን ያው እንደ ልባቸው ወጣ ብለውም ስለሚያወሩ አሁን ላይ በደንብ አርገው ይዘው ስለ አሲር ጉዳይም ይጠይቁታል፣ ይመልስላቸዋል። ተምቹም ቢያንስ እንኳን ተምቹ አሲር ባያወራ ማለት ነው ለሀና ወይም ደግሞ ኖላዊ ባያወራ ተምቹ ያወራል ብዬ አስባለሁ። ተምቹ በእርግጠኝነት ለፈየው ሊያወራላቸው ይችላል ማለት ነው። የተጣላንበት በቃ እንደዚህ አይነት ምክንያት ነው፣ ይቅርታ እኔ እኮ እናንተ መሆናችሁን አላወቅኩም ነበር፣ ከእናንተን ሳላቃችሁ ነው ከእናንተ ቤት መጥቼ የሰረኩት ብሎ ምናልባት ሊናገር ይችላል ብዬ አስባለሁ። እና ወይዘሮ ሜላትና እንዲሁም ደግሞ አቶ መስፍኔ ይለያያሉ ብላችሁ ታስባላችሁ ወይንስ ደግሞ አይለያዩም? እኔ በነገራችን ላይ አይለያዩም ብዬ አስባለሁኝ። ምክንያቱም ለልጆቻቸው ብለው ልጆቻቸውን ለማሳደግ ያው ምናሴም ትልቅ ልጅ ነው፣ ሰላምም ትልቅ ልጅ ነው። በእነሱ ምክር ራሱ አብረው ይሆናሉ፣ አይለያዩም ብዬ ነው የማስበው። ግን ደግሞ ወይዘሮ ባዩሽ ብዙ ነገር አስታራቂ መስላ ብዙ ነገር ስትናገር ነበረ። ምክንያቱም እኔ እኮ በፊት ራሱ ነግሬ ነበር አንተ አልሰማኝ ብለህ ነው እንጂ እያለች እንግዲህ አቶ መስፍኔን ስትናገር ነበር። ያ ማለት ከመጀመሪያው ጀምሮ እንዲለያዩ ራሱ ስታደርግ ነበር ማለት ነው። እና ያው ለእሷ እንዲለያዩ የሚጠቅማት ነገር ይኖራል ይመስለኛል። እንግዲህ በንብረት ማለት ነው። በንብረት ክፍፍል በሚደረግበት ምናልባት ልጆች በየስማቸው የሚያገኙት ነገር ካለ በዚያን ሰዓት እንግዲህ ያው ለእርግብ አሳልፋ ለመስጠት እነሱንም እንግዲህ ባዶ ለማድረግ የተነሳች ትመስላለች። ለማስታረቅ ሳይሆን ለማጣላት ነው የመጣችው በእርግጠኝነት ማለት ነው። ወይዘሮ ሜላት አሁንም እንግዲህ ስለ ትዳሯ ስለ ቤተሰቦቿ ብላ እንግዲህ ይችን መጥፎ ጓደኛ ማለት ነው ወይዘሮ ባዩሽን ከህይወቷ ብታስወጣትና የሆነችውን ነገር ሁሉ ደውላ ለእሷ ባትናገር እጅግ መልካም ነው ብዬ አስባለሁ። ለእናቷ ብትደውልና ብትናገር ስለ ሁኔታው ሁሉ እናቷን ብቻ ብታወያይ እጅግ በጣም መልካም ነበር። ግን ደግሞ ወይዘሮ ባዩሽ ተያይዛ ገደል ነው የምትከታት። በእርግጠኝነት ምጥምጥ አርጋ ነው የምትበላት። እና የዛሬው ቪዲዮ ይሄንን ይመስል ነበር። ውድ የቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።